እንዴት እንዲህ ክፉ ትሆኛለሽ እማዬ?
አልገባኝም። ደግሞ ምን አደረግ?
አንቺም እየጠየቅሽ ነው።
አሁን ገብቶኛል ይመስለኛል። ጥሩ ነገር ነው ያደረግኩት። አስቀያሚ ለሆነችው ልጅ ትምህርት ነው የሰጠኋት።
እናቴ ነሽ፣ እናቴ ነሽ። አዎ። ከዚህ በኋላ ግን የግል ሕይወቴ ውስጥ ጣልቃ እንዳትገቢ፣ በጭራሽ እንዳትገቢ። በቃ እሺ፣ በቃሻል።
የግል ህይወት ማለት ርካሽ ሰዎችን ከቤተሰባችን ማራቅ እንደሆነ እወቅ። አንተም ትምህርትህን ተምረሃል ብዬ ተስፋ አደርጋለሁ።
ገባኝ፣ ተምሬያለሁ። እንደውም ያደረግሽው ነገር በጣም ጥሩ ነው። ምክንያቱም ከዚህ በኋላ እኔን ምንም ማድረግ አትችይም። የምወስነውን በራሴ እወስናለሁ። ከዚህ በኋላ ብታስሪኝ ራሱ እዚህ ቤት አልኖርም። ቱርካን፣ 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 አይላ፣
አቤት አቶ ሶመር።
ቱርካን የት ናት?
አላውቅም።
ቆይ አላውቅም ምን ማለት ነው? እዚህ ቤት አይደል እንዴ የምትሰሪው?
ጭራሽ አላየኋትም። አላውቅም።
ጭራሽ አላየሻትም? ሄዳለች። ይህች ምስኪን ልጅ ጠፋች። ብልህ ናት።
ሶመር፣ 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 ሶመር።
ቱርካን፣ እሺ፣ አትፍሪ፣ አብሬሻለሁ።
በጣም ፈርቼ ነበር ሶመር።
አይዞሽ።
ቆለፈችብኝ።
እሺ፣ ከጎንሽ ነኝ። ቱርካን በጣም ቀዝቅዘሻል እኮ ግን ደህና ነሽ? አብሬሻለሁ። እዚህ ከጎንሽ ነኝ። አትፍሪ።
እማዬ ምንድን ነው ያደረግሽው? አይላ ትኩስ ነገር አምጪ፣ ሻይ፣ ወተት ያለውን ነገር። እሺ እሺ፣ ከጎንሽ ነኝ፣ አትፍሪ። አሁን ደህና ነሽ?
አይ
እይ፣ ከፈለግሽ ወደ ሆስፒታል ወስድሻለሁ። አሁን ሞቆሻል?
አይ፣ አያስፈልግም። አመሰግናለሁ። አሁን ትንሽ ሞቆኛል።
ይቅርታ ቱርካን፣ አንቺን መንከባከብ ስላልቻልኩ በጣም ይቅርታ። ይቅርታ አድርጊልኝ። የእኔ ጥፋት ነው፣ ግን ደግሞ ያልፋል። ከጠበቃው ጋር አውርቻለሁ። ነገ ሰነዶቹን እናመጣቸዋለን፣ እንፈርማቸውና ከዛ እንፋታለን። አንቺም እኔም ከዚህ ቅዠት እስከ መጨረሻው እንወጣለን። ከዚህ በኋላ አትሰቃይም ቱርካን።
እኔ በጭራሽ አልችልም ሶመር፣
ምን? አልገባኝም።
አልፈልግም፣ አልችልም። ተረዳኸኝ አይደል?
ምን?
መፋታት አልፈልግም።
ቱርካንን መፍታት ግዴታ ነው። ከእሷ ጋር ሳትፋታ በጭራሽ ወደ እኔ እንዳትመጣ።
ቱርካን የምትይውን ነገር ራስሽ እየሰማሽው ነው? እኔና አንቺ ይህንን ነገር አውርተንበት ነበር።
ከአንተ ጋር አልፋታም ሶመር፣
አልገባኝም።
መፋታት አልፈልግም ሶመር።
ቱርካን፣ አሁን እያወራሽ ያለሽው ነገር አታውቂውም። ግድ የለም ተረድቼሻለሁ። በዚህ ሁሉ ነገር በጣም ተጎድተሽ ነበር። ልክ ነሽ። እናቴ በጣም አስፈራርታሻለች። ስለዚህ አሁን ጭንቅላትሽ በትክክል እያሰበ አይደለም። ትክክለኛው ምክንያት እሱ ነው።
እያወራሁ ያለሁትን አውቀዋለሁ እና ደግሞ የመጨረሻ ውሳኔ ነው።
አሁን ይህንን ለማውራት ትክክለኛው ሰዓት አይደለም። ትንሽ ረፍት አድርጊ፣ ከዛ ጠዋት እናወራለን።
ሶመር ምንም አልበላህም እኮ፣ ምግብ ላዘጋጅልህ እንዴ?
ቆይ እንዴት ነው እንደዚህ የተመቻቸሽው?
የምር እማዬ ምንም ላምንሽ አልቻልኩም። በእኔ በኩል የማስታውሰው እናቴ ትንሽ ሕሊና እንዳላት ነበር። ምን ሆነሽ ነው? ቆይ አልገባኝም። ጭራሽም አላውቅሽ ሆነሻል እኮ።
እኔም ይህንን ጥያቄ ለራሴ እየጠየቅኩት ነው። እንዴት ያንን ሁሉ ጊዜ ልታገለውና ልችለው እንደቻልኩኝ ራሴን እጠይቀዋለሁ። ሚኔ ምንም ስነ ስርዓት የሌላት ሴት ናት ሶመር። በጣም የሚያሳዝን ነገር ነው። ስሜቱን ከማንም በላይ እኔ ያውቀዋለሁ።
የአንቺ ትርጉም የለሽ እልህ ነው፣ ሌላ ምንም አይደለም። እሺ
የሌለ ነገር አይደለም። አየህ፣ እዚህ ነን።
እኔ እዚህ የምሆነው ያችን ልጅ ከዚህ በኋላ እንዳታሰቃያት ነው። ገባሽ አይደል?
በጣም ጥሩ። ባለመልካምና ጥሩ ልቡ ሕሊና ያለው ልጅ ይሄ ነው። የሚወዳቸውን የሚንከባከበውና የሚጠብቀው ሶመር።
ቱርካንን አልወዳትም እማዬ፣ መቼም ቢሆን ልወዳትም አልችልም። ይሄ ነገር ከጭንቅላትሽ ውስጥ ይግባ እሺ?
አልገባኝም። ለምንድን ነው እንደዚህ እርግጠኛ ሆነህ የምታወራው? ራስን ተመልከት እስኪ። ፍቅር ሲይዝህ ልብህን መቆጣጠር አትችልም። ቱርካን ህይወትህ ትሆናለች። እመነኝ፣ አንተ ራስህ በዚህ ትገረማለህ።
ሕይወቴ ውስጥ ለቱርካን የሚሆን ቦታ የለም። ከሚኔ ውጭ ማንም ልቤ ውስጥ አይገባም። በቃ እማዬ።
አትጩህ፣ ያቺ ምስኪን ልጅ ትሰማለች።
ቱርካን በጣም ኩራተኛ ሴት ናት። ስለ ሚኔ ካወቀች አንዱ ማስፈራሪያሽ ምንም አይነት ጥቅም አይኖረውም እማዬ። ወዲያውኑ ትሄዳለች። እሺ አታስቢ፣ ለጊዜው ዝም እላለሁ። እስካሁን ያልነገርኳት ያቺ ምስኪን ልጅ እንዳታዝን ብዬ ነው። ግን የማወቅ መብት አላት ብዬ አስባለሁ። ቱርካን!
ሶመር!
ቱርካን!
ሶመር!
ቱርካን!
እጭ ሲያናድድ።
ቱርካን! ሲያናድድ።
ምን ተፈጥሮ ነው?
ታክሲ ውስጥ ገብታ እየሄደች ነው።
ምን?
ማለቴ እንደዛ ነው የሆነው። አውርቻለሁ፣ ግን አሁንም ድረስ የማስበው ስለ ቱርካን ነው።
አይዞሽ፣ ሁሉም ነገር ይስተካከላል። ግን ቢሆንም ደግሞ ቆይ ትዳር ከመጀመሪያ ላይ እንዲህ ከሆነ ወደፊት ምን ሊሆን ይችላል?
አንቺ ደግሞ እኔም በማጽናናት ፋንታ ጭራሽ እየገፋፋሽኝ ነው ያለሽው። ልጅቷ ትዋሻለች እንዴ? በዛ ላይ ወይዘሮ ሩቻን በደንብ ነግራታለች። ራሷ ስትታይ ታስታውቃለች። ቃሏን የማትጠብቅ አይነት ሴት ናት። ግልጽ ነው።
ውይ አምላክ ይሁናት ልጄ፣ ተስፋ አደርጋለሁ። እኔ ቱርካን ደስተኛ እንድትሆን አልፈልግም ብለሽ ነው?
ሳዲቅ ከመምጣቱ በፊት ደውዬ ላውራት እንዴ? እንደዛ ይሻላል።
ብትደውይ ጥሩ ይመስለኛል።
ለእኔ ስጭኝ።
ስጭኝ ለኔ ሊያው። አዎ
ዳሪያ ምን እያደረግሽ ነው?
ቁጭ በይ አንቺ ቁጭ በይ፣ እኔ እሄዳለሁ።
ዶንሽ ስጭኝ እያልኩሽ ነው።
ዳሪያ ተይ እያልኩሽ እኮ ነው። እረፊ፣ በቃ እረፊ።
ዶንሽ ስጭኝ፣ ልቀቂው፣ ላንብበው አንዴ
ዳሪያ ለእኔ ስጪ፣ ልቀቂው። ዳሪያ በቃሽ፣ ይበቃሻል። ልቀቂው። አይ አትችይም፣
እባክሽ ዶንሽ ስጭኝ፣ እኔ ልየው። ዶንሽ ስጭኝ።
ማንበብ አትችይም እያልኩሽ እኮ ነው። አታነቢውም።
ዶኑሽ፣ ዳሪያ ምን እያደረጋችሁ ነው? ምንድን ነው
እሷን ጠይቂያት እማዬ።
እጅሽ ላይ ያለው ምንድን ነው?
ምንም አይደለም።
እስቲ አምጪው።
አይሆንም።
እንዴ ዶኑሽ፣ ምንድን ነው አፏ ውስጥ የከተተችው?
በምን አውቃለሁ እማዬ፣ እኔም ለማወቅ እየሞከርኩ ነው።
አንቺ ልጅ የምር እያበድሽ ነው። እውነቴን ነው ምልሽ።
ኡፍ ዶንሽ፣ ኡፍ ስታበሳጭ።
አሁንም አላገኘሃትም? ቆይ በዚህ አጭር ደቂቃ ውስጥ ልጅቷ የት ልትሄድ ትችላለች?
ላገኛት አልቻልኩም እማዬ። ምድር ተከፍታ ያዋጠቻት ነው የሚመስለው።
ራሷ ምንም አታደርግም ብዬ ተስፋ አደርጋለሁ። አለበለዚያ የኮርማን ቤተሰብ ሙሽራ መሀል መንገድ ላይ ራሷን አጠፋች ተብሎ ይወራል።
ንገሪኝ እስቲ የኮርማን ቤተሰብ ሙሽራ ምን ትርጉም አለው? አሁንም የምታስቢው ስለ ራስሽ ነው አይደል? ችግርሽ ስምሽ መጥፋቱ ብቻ ነው።
ስለ ሚኔ ምንም አልሰማችም ብዬ ተስፋ አደርጋለሁ። አለበለዚያ እውነት ብዙ መጥፎ ነገሮች ይፈጠራሉ። ያቺ ሚኔ ጉድጓድ ቆፍራ ብትደበቅ ይሻላታል። እውነቴን ነው፣ እንደዛ ብታደርግ ይሻላታል። አለበለዚያ የሚፈጠረው ነገር ሁሉ ከባድ ነው የሚሆነው።
ኦፍ፣ ስልኩን ዝጊው እማዬ፣ ዝጊው። አህ እንዴት ነው ይሄን ያላሰብኩት?
ሳዲቅ ደህና ነህ?
ደህና ነኝ፣ ደህና ነኝ። ምን እሆናለሁ ብለህ ነው? ስለ ልጄ ቱርካን አስቤ ነው።
እኔ እናንተ ስንወጣ አትተኛም ነበረ እስክንገባ። ከእናቷ ጋር ሆና ትጠብቀኝ ነበር። ይገርማል፣ ይገርማል። ሳልመጣ አትተኛም። ልጄ በጣም ነው የምናፍቀኝ።
ተው እንጂ ጓደኛ፣ ሄደህ ማየት እኮ ትችላለህ። አግብታ ሩቅ አገር አልሄደችም። አሁንም ያንተ ልጅ ናት።
እርግጥ ነው እንደዛ ነው ሂክመት፣ ግን ምንም ነገር እንደ ድሮ አይደለም።
ለማንኛውም ሂድ በቃ አሁን ግባ። በፍጹም ነስሪ እንዲህ ሐዘን እንድታይ አልፈልግም።
ና ግባ
ይቅርብኝ፣ አሁን አልገባም። ነዛትን በእርግጠኝነት ቤት ከሄደች ትጠብቀኛለች። በል ጓደኛዬ፣ ደህና እደር።
በል፣ ሰላም በልልኝ እባክህ።
ደህና ሁን።
ምዕራፍ 2 ተጀምሯል። በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች፣ ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ቃና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ቃና ውስጤ ነው።
እህቴ ቱርካን ከብዙ ዓመት በኋላ ስለ ምሽቷ የምታወራው እንዲህ እያለች ነው።
የኔ ነስሪን፣ ልጆቹ ተኙ እንዴ?
ወደ አልጋ ሄደዋል። በእርግጠኝነት እስካሁን ይተኛሉ። እዚህ ቁጭ በል። ቆንጆ ቡና ላፍላልህ የኔ ውድ።
ደስ ይለኛል። ኦህ፣
ግን ለምንድን ነው ዛሬ እንደዚህ የከፋ?
ምንም አላውቅም። በቃ ውስጤ ተረብሿል።
ከወንድም ሂክመት ጋር የድሮ ታሪክ አውርታችሁ ነው እንዴ? እንደዛ ነው?
ምን ቀረም፣ በጣም ብዙ ነገር አወራን። በጣም ብዙ አወራንና ወሬያችንን ስንጨርስ ደግሞ በቱርካን ነበር የተቋጨው። አህ ነስሪን ውዴ፣ ቱርካን መቼ ነው እንደዚህ ያደገችው? ከጎጃችን በር ወጣች። እዚህ ያለመኖሯ በጣም እያስከፋኝ ነው።
ይሄ ምንድን ነው አባዬ?
በማንኛውም ጊዜ መመለስ ከፈለግሽ መመለስ የምትችይበት ቤት አለሽ። ይህንን ቃል መቼም እንዳትረሹ።
አንተ እንደዚህ ስትሆን እኔ በጣም እየከፋኝ ነው። ተራ በተራ ከጎጇችን እንደዚህ እየበረሩ ይወጣሉ። ቱርካን ቤቷን ስላገኘች ፈጣሪ ይመስገን። እኛስ ቢሆን ከደስታዋ ውጭ ምን ልንፈልግ እንችላለን?
አዎ እንደዛ ነው። እሱማ ማለቴ ቱርካን ደውላልኝ ድምጿን ብሰማውና ደስተኛ መሆኗ ሲገባኝ ለእኔ እሱ በራሱ በቂ ነው። አቶ ዛር ዛሬ ጠረጴዛችን ላይ መጣ። ስለ ቱርካን ጥሩ ጥሩ ነገሮች ነው የሚናገረው። በጣም ይወዷታል።
ወይዘሮ ሩቻን በጣም እየተንከባከበቻት ነው። ሶመርም ጥሩ ልጅ ነው፣ በጣም ይሰራል። ሳዲቅ ውዴ፣ ልጃችን የገባችው ትክክለኛው ትዳር ውስጥ ነው። ተመስገን ነው። በጣም እድለኛ ልጅ ናት። ደስተኛ ትሆናለች።
እድለኛ ነች ብዬ ተስፋ አረጋለሁ። እድሜ ልኳን ጥሩ ሰዎች ታገኛለች ብዬ ተስፋ አረጋለሁ።
አሜን።
ሌላ የምፈልገው ምንም ነገር የለም። የቱርካን ደስታ የእኛም ደስታ ነው። የእሷ ደስታ ደስታችን ነው። ፈጣሪ የእሷን ሐዘን አያሳየን። ልብ ድካም ይዘኛል፣ ትንፋሽ ነው የሚያጥረኝ። ፈጽሞ ክፉዋን መስማት ፈጽሞ አልችልም።
አይ የሰይጣን ጆሮ ይደፈን ሳዲቅ። እኔም እንደዚህ አይነት ነገር አያስችለኝም። እንደዚህ አይነት ነገር አናስብ እባክህን። ራስንም ሆነ እኔንም እንዳዝን አታድርግ። ልጃችን ደስተኛ ናት፣ በጣም ደስተኛ ናት። ጥሩ ትዳር ውስጥ ገብታለች። ተመስገን ነው። በቃ አትከፋ።
አልቻልኩም፣ ላደርገው አልቻልኩም። አባቴ አባቴ፣ እሱ የሆነ ነገር ሆኖ የማጣቱ ፍራቻ ከምንም በላይ ያስፈራል። ከዛች ምሽት በኋላ የአባቴ ቤት ከዚህ በኋላ ለእኔ መሸሸጊያዬ ሊሆን እንደማይችል ገባኝ።
ቱርካን በይ ነይ። እንደዚህ የሆነሽ ወላጆችሽ ቤት ልትገቢ ነው? የባሰ ነው የምታስከፊያቸው። ቱርካን ነይ፣ መኪና ውስጥ ግቢና ተረጋግተን እናወራለን።
ደህና ነህ ውዴ?
ከበረደሽ ማሞቂያውን ላብራልሽ። ከእናቴ ጋር ያወራነውን ሰምተሻል መሰለኝ። ይኸውልሽ ቱርካን፣ ይሄን ነገር ከአንቺ ጋር ምንም የሚያገናኘው ነገር የለም። አንቺ ጥፋተኝነት አይሰማሽ። ሁሉም ነገር የኔ ጥፋት ነው። እውነቱን ለመናገር እንደዚህ እንድትሰሚ አልፈለግኩም ነበር። እሺ፣
ምንድን ነው እንደዚህ እንድሰማ ያልፈለከው ሶመር? ሰምቻለሁ። በቃ ከዚህ በኋላ ህሊናህን ለማጽዳት አትሞክር። ደግሞ እንድታዝንልኝም አልፈልግም።
ምን እንደሰማሽ ወይም ምን እያሰብሽ እንደሆነ አላውቅም፣ ግን ከልብሽ እመኚ። በእኔ በኩል አንቺን ልጎዳሽ እንደማልፈልግ ብቻ እወቂ። እስካሁን ድረስ ዝም ብዬ ነበር፣ ምክንያቱም
ከዚህ በኋላም ዝም ብትል የተሻለ ነው። ምክንያቱም ያንተ ማውራት ምንም ትርጉም የለውም።
ምን ተፈጠረ? ሰምታለች እንዴ?
ምንና ምን ያህል እንደሰማች አላውቅም፣ ግን ያወራሽው ነገር በሙሉ ብትሰማ ኖሮ ወደ ቤት አትመለስም ነበር። ግምቴ ነው።
የት ነበረች? የት ነው ያገኘሃት?
አባቷ ቤት ፊት ለፊት። እማዬ ቱርካንን አልወዳትም። መቼም ቢሆን ልወዳት አልችልም። ይህን ጭንቅላትሽ ውስጥ አስገቢው እሺ?
ጃንም ነይ፣ በርሽን ከፍቼልሻለሁ። እስከ ፈለግሽው የሰማይ ጥግ መብረር ትችያለሽ። መሄድ አትፈልጊም አይደል? ከዚህ መሄድ አትፈልጊም። ከቤትሽ እንዳትወጪ ተገድበሻል። ስለተሸሸግሽ ነው ወይስ ልብሽ ስለተጎዳ? ለየትኛው ነው? እኔም በጣም ተጎድቻለሁ። ለምንድን ነው እስካሁን በዚህ ወርቃማ ጎጆ ውስጥ ያለሁት? ምንም ማወቅ አልቻልኩም። ለምን እጅ እንደምሰጥ ለራሴ እንኳን ለመናገር አልደፍርም።
ቱርካን ስሚኝ፣ ቱርካን፣ ቱርካን እየሰማሽ ነው? ቱርካን ንቂ፣ ውጭ ቆንጆ ቁርስ በልተን እንመጣለን።
መልካም ማዕድ።
ሱመርና ቱርካን እስካሁን አልነቁም እንዴ?
ተነስተዋል። አሁን ይወርዳሉ።
ደህና አደራችሁ።
ደህና አደራችሁ።
ደህና አደራችሁ። የት እየሄዳችሁ ነው? ተቀምጣችሁ ቁርስ አትበሉም እንዴ?
ቁርስ የምንበላው ውጪ ነው። መልካም ማዕድ።
ሶመር፣ ለነገ ምን እንደደረሰ አጣርተህ ዝግጁ ነው የሚለውን ታያለህ አይደለም?
እሺ አያቸዋለሁ። እኔም እያሰብኩት ነበር። አትጨነቅ።
ቱርካንን ፈጣሪ ባርካት። ሚኒን ቀስ በቀስ የሚረሳት ይመስላል።
አዎ፣ እንደዛ የሚሆን ይመስልሃል?
ለምንድን ነው እንደሱ የምትይው? አንድ ላይ በጣም ጥሩ ጊዜ እያሳለፉ ነው። ደስተኛም ይመስላሉ። ይመስለኛል ይሄ ጥሩ ነገር ነው።
ሁሉም ነገር እንደሚታየው ነው ብዬ ተስፋ አደርጋለሁ።
አይ ቱርካን ያደገችው የጨዋ ቤተሰብ ውስጥ ነው። ያው ከኛ ትንሽ ራቅ ያለችና ከኛ ዓለም ወጣ ያለችና በቤተሰብ ፍቅር ያደገች ናት። ትላንት ማታ ኒሃት ክፍል ውስጥ ከአቶ ሳዲቅ ጋር አብረን ነበር። ስለ አንዳንድ ነገሮች ትንሽ ያወራን። በጣም ጥሩዎችና ከምታስቢ በላይ ደግ ሰዎች ናቸው። ምንም እንኳን ትውውቃችን የቆየ ቢሆንም ጓደኝነታችንና የቤተሰብ ግንኙነታችን አንዴም ተበላሽቶ አያውቅም።
የምትመኘው ህይወት እሱ ነው አደለ? እንደዛ ነው።
ይሄ መመኘት አይደለም ሩቻን፣ ግን አንዳንዴ ሰዎች እንደዚህ ቀለል ያለና ከልብ የመነጨ ግንኙነት ይፈልጋሉ።
እባክህ ይህን ነገር እንዲለምዱት አታድርግ። እነሱ ፊት ሲሰጣቸው በየቀኑ በር እያንኳኩ ይመጣሉ። ስለዚህ ይቅርብህ።
ሁሌም ዓለምን የምታየው በዚህ ጨለማ መስኮት አይደለም ሩቻን። ሁሌም የምታየው በዛ መስኮት ነው። ለአንቺ ሁሉም ሰው ጠላት ነው። ሁሉም ሰው መጥፎ ነው። አንቺ ብቻ ነሽ ንጹሕና ትክክለኛ ሰው። ከአንቺ ቦታ ሁሉም ሰው የሚታየው ወደ ታች ነው። እንደዛ ነው አይደለም?
ስጪኝ ስጪኝ ስጪኝ።
ጣፋጩ መጥቷል።
ኦህ በጣም አሪፍ። መቼ ነው ይህንን ሁሉ ያዘጋጀሽው ውዴ?
ዛሬ ትምህርት ስለሚጀመር በጧት ነው የነቃሁት። ኬኬን ሰራው፣ ተዘጋጀሁ። መልካም ማዕድ። ልጆች እንቁላሎቹ እየበሰሉ ነው እንዳንረሳው። አመሰግናለሁ ውዴ። መልካም ማዕድ ውዴ።
እማዬ እጅሽ ይባረክ።
እማዬ ማለቴ ሙሉ ቀን ትምህርት ቤት ነሽ መሰለኝ።
እንዳውቀው በምን ሰዓት እንድሰራ ነው የምትፈልጊው ወይዘሪት ዳሪያ? ንገሪኝ እስቲ ምን ሰዓት ይሁንልሽ?
አይደለም እማዬ፣ እንደዛ ለማለት አይደለም።
ዳሪያ፣ ከዚህ በላይ ምን ፈልገሽ ነው? እናታችሁ ትምህርት ቤት ውስጥ ጠባቂ መልአክ ትሆናችኋለች።
እማዬ እባክሽ ክፍላችንን ከኛ በፊት አጣርተሽ ትነግሪናለሽ?
አይ አልነግራችሁም። ማወቅ ያለባችሁ ከሌሎች ልጆች እኩል ነው። እንደዚህ አይነት ልዩ ጥቅማ ጥቅም ማግኘት ክልክል ነው። እሺ፣ አይሰራም።
ከእናታችሁ ጋር ትምህርት ቤት መሄድ ትችላላችሁ። ውድ ነስሪን፣ እንደዚህ አይነት ጥቅም ያገኛሉ አይደለም?
በሚገባ። ምን ላድርግ? ከብስክሌታቸው ጀርባ ልሮጥ ነው እንዴ ታዲያ? ሳዲቅ፣
አባዬ ለምንድን ነው ይህን ያህል ትምህርት ቤት ከወላጅ ጋር እንድንሄድ የፈለግከው?
የምን ወላጅ ነው
ትናንትና በመኪና ትምህርት ቤት ሊወስደን ሞክሮ ነበር፣
ሳዲቅ?
ዳሪያ፣ ምን ችግር አለው? አልፎ አልፎ ትምህርት ቤት ላደርሳችሁ ብሞክር ምን ችግር አለው? እሷ ደግሞ ከእኛ ጋር በመኪና ትምህርት ቤት አልሄደችም።
ግን ማታ የወሰደችን አክስቴ ናት።
ለምን?
ስሚኝ ማሬ፣ ነገሮች እንዴት እንደሆኑ ታውቂያለሽ። ታዳጊ ልጆች እንደ አባት ቤት ውስጥ መኪና ስላለ አልፎ አልፎ በመኪና ልወስዳቸው እችላለሁ።
በእርግጠኝነት እንቁላሎቹ አሁን ይበስላሉ። ሂዱና አምጧቸው። ሁለታችሁም።
እማዬ ስንት ሰው ነው እንቁላል ለማምጣት የሚሄደው? በፈጣሪ።
ሁለት በይ።
በሉ በሉ።
ሳዲቅ፣ ከፋቲ ጋር የሚገናኝ ነገር ነው?
አይደለም፣ ለጊዜው እሱ ምንም አልነካካንም። ቢሆንም ግን እኛ ቅድመ ጥንቃቄ ማድረግ አለብን። እሱን አረንጓዴውን ስጭኝ እስቲ።
እማዬ።
አቤት።
እንቁላሉን የሚልጥ ሰው ከማዘጋጃ ቤት እናስመጣ። እኛ እንደሆነ ትንሽ ተሰቃይተናል።
እቺ ልጅ ልትገለኝ ነው የምትፈልገው። የሆነ ሰው ጥሪ፣ የሆነ ሰው ጥሪ።
አቶ ሶመር እንኳን ደህና መጣ። ጠረጴዛችሁ ተዘጋጅቷል። በዚህ ጋር።
አመሰግናለሁ።
እንግዳ እንጠብቅ ወይስ እናስተናግድ?
አይ አሁኑኑ እንጀምር።
ከቁርስ በፊት ሻይ ትፈልጋላችሁ?
እሺ አምጣልን።
ሶመር፣ ማንን እየጠበቅን ነው?
ጠበቃው ያው ለፍቺው የሚያስፈልጉትን ወረቀቶች በተመለከተ እንዲያዘጋጀ ነግሬዋለሁ። የሚያስፈልገው ነገር እዚህ እንፈርማለን።
መልካም እድል ልጆች።
እንኳን ደህና መጣህ ወንድሜ።
እዚህ ምን ታደርጋለህ? ምን ፈልገህ ነው?
ስለ ሱቁ ጉዳይ እያወራ ነው። ገንዘቡን ማስተካከል ትችላለህ? ሱቁን እያስተካከልኩ ነው።
አልገባኝም። እንዴት እንደዚህ ህፍረተ ቢስ ሰው ትሆናለህ? እኛን ማስፈራረቱ አልበቃ ብሎ ዘመዶቻችን ጋር ሄድክ? ቆይ እንዴት ነው ሄደህ ምንም ሳታፍር አቶ ዛንን እርዳኝ የምትለው?
ኦ አምላኬ፣ ብሄድ ምን ችግር አለው ወንድሜ? ማለቴ ያው እርዳታን በለው የእሱን ስም ተጠቀምኩበት ማለት ይቻላል። እና ደግሞ አቶ ኦዛር የእኔም ዘመድ ነው አይደል እንዴ? የወንድሜ ልጅ አማች ነው አይደል?
ትሰማለህ? ከዚህ በኋላ የዛን ሰውዬ ስም እንዳትጠራው ላስጠንቅቅህ።
ኦፍ ወንድሜ፣ የዛኛውን ስም አትጥራ። ያችን እንዳታገኛትና እንዳታያት። ምን ጉድ ነው? ለማንኛውም የገንዘቡን ጉዳይ መፍትሄ ያገኝለታለሁ። እስከ ዓርብ ድረስ መፍትሄ ማግኘት አለብን።
ወላጆቻችን እንኳንም ይህንን ያላዩ ማፈሪያ ነህ። እንኳንም እንዲሆነ ያላዩ። አንተ ልጅም አይደለም፣ አንተ ወንድምም አይደለም። አንተ የቤተሰብ እርግማን ነህ፣ የማትረባና ወራዳ ነህ።
ወንድሜ እኔ ቤት መጥቼ በስርዓቱ ልጄን ጠይቄሃለሁ።
የምትፈልገው ልጅህን አይደለም፣ የምትፈልገው ገንዘብ ነው። አንተ ለገንዘብ ስትል ልጅህን ብቻ ሳይሆን ጉበትህንም ትሸጣለህ።
ይኸውልህ በገንዘብ በተወጣሁት ብለህ ጸልይ። ከዚህ በላይ እንዳታናደኝ እሺ። አለበለዚያ ግን
አለበለዚያ ምን? አለበለዚያ ምን? ፋቲ፣ እስከ መቼ ነው የምታስፈራራን?
የአንተን እንዲሁም ያክስቴንም በተጨማሪም የወንጀላችሁ ተባባሪ የሆነውን የዶክተር ሚቲንንም ሕይወት አበላሸዋለሁ። ቆይ ግን የሰው ልጅ ወስዶ ለሌላ ሰው መስጠት በማህበረሰባችን ምን ያህል እንደሚያስቀጣ ግን በደንብ ታውቃለህ?
ምን አይነት ቆሻሻ ሰው ነህ? ፌሪድ ልጅህን ትተህ በመሄድ አንተ ጥፋተኛ ሆነህ ሳለ እኛ ግን ልጅህን ወስደን በማሳደጋችን ወንጀለኞች ሆንን ማለት ነው። እንደዛ ነው አይደለ? እንደዛ ነው እያልክ ያለው? እኛ ባሳደግን ጥፋተኛ ናችሁ እያልከን ያለው?
በሕግ ፊት ወንጀለኛ ማን እንደሆነ ግልጽ ነው። ልጄን በራስህ ስም ስታስመዘግብ ማን ጠይቆሃል? ለመንግስት አሳውቀሃል? ለፖሊስ ተናግረሃል? አይ እናቷ እሷን ስትወልድ በሰዓቱ አርፋ ነበር። ከዛ ፋቲ መቼም ተመልሶ አይመጣም ብለህ አስበህ ነበር አይደል? ንገረኝ። ከዛ ወደ ራስህ ቤተሰብ አስገባት። ይኸው እኔ ግን መጣሁ። የሠራው ሥራ በጣም ትልቅ ወንጀል ነው። አቶ ሳዲክ ካሌንደር፣ ገንዘቡን ስታገኝ በደንብ እናወራለን።
ውድ ተማሪዎቻችን፣ ከዚህ በኋላ የትምህርት ቤታችን አዲሷ ምክትል ርዕሰ መምህር ወይዘሮ ነስሪን ካላደር ናት። የትምህርት ቤት ወላጆች ህብረትና የሥነ ምግባር አስከባሪ ክፍል በእሷ ስር ይሆናል። መምህርት ወደዚህ ነይ። ለተማሪዎቻችን የምትነግራቸው ትልቅ መልእክት ይኖርሻል።
አመሰግናለሁ መምህር። ውድ አስተማሪዎችና ተማሪዎች ለሁላችሁም ጥሩ ዜና ይሆናል ብዬ ተስፋ አደርጋለሁ። የተከበረው አስተማሪያችን እንደተናገረው የአስተማሪና ወላጆች ህብረቱንና የሥነ ምግባር አስከባሪ ኮሚቴውን ኃላፊነት የምወስደው እኔ ነኝ። ውድ ተማሪዎች የትምህርት ቤት መግቢያና መውጫ ሰዓታችሁን እንድታከብሩና የአለባበስ ህጉን እንድታከብሩ ጠይቃለሁ። ከዚህ በኋላ ምንም ምክንያት ሳይኖራቸው ከትምህርት ቤት የሚቀሩ፣ ማስረጃ የማያመጡ፣ የትምህርት ቤት ጊዜያቸውን ውጭ የሚያሳልፉ ተማሪዎችን የሥነ ምግባር አስከባሪ ኮሚቴ ጋር እንዲቀርቡ ይደረጋሉ።
ዶኑሽ ነይ ነይ፣
ዴሊክ
ደብዳቤ መጨረስ አልቻልሽም። የፍቅር ልብ ወለድ እየጻፍሽ አስመሰልሽው እኮ። ፈጣሪ።
ዴሊክ፣ ትናንትና እቤት ልያዝ ነበር። አልችልም፣ ደብዳቤ መጻፍ አልችልም። በቃ
እሺ ዶኑሽ፣ ቃል ገብተሽ ሳትጨርሽ እያቆምሽው ነው። አንቺ ቃልሽን የማትጠብቂ ከሆነ እኔም ቃሌን አልጠብቅም። ሄጄ ሳርዳርን አዋራዋለሁ። ታያለሽ። ሳርዳር፣ ስለሆነ ነገር እነግርሃለሁ። እሺ።
ስለምን?
እባክሽ ዴሊክ ተይ ተይ፣ በቃ
እዛ ጋር ስለምን እያወራችሁ ነው?
ስለ ትምህርት የሆነ ነገር ጠይቀኝ የመለስኩላት ነበር እማዬ።
አንዴ ጸጥታ።
መልእክትሽን አስተላልፈሽ ጨረሽ?
አዎ፣ የምናገራቸው ነገሮች እነዚህ ናቸው።
ልጆች መልካም የትምህርት ጊዜ ይሆንላችሁ።
ልክ እዚህ ጋር ስትፈርሙልኝ በፍጥነት ፍቺው ላይ ስራዬን እጀምራለሁ።
ሲናን ብታፈጥንልን በጣም ደስ ይለናል።
የምችለውን አድርጋለሁ።
በአንድ ችሎት የሚያልቅ ነገር ነው፣ ያልተስማማችሁበት ፍቺ ስለሆነ።
ምን እያደረግሽ ነው?
አንተን መፍታት እንደማልፈልግ እኮ ነግሬሃለሁ ሶመር።
ቱርካን? ይኸውልሽ የሌለ ስራ አትስሪ። ይህ ሁሉንም ነገር አውርተንበታል። ይህንን ነገር እንጨርሰው በቃ። ከዚህ በላይ አናንዛዛው።
ከፈለክ ችሎቱን ማስጀመር ትችላለህ። እኔ ግን ወረቀቱን አልፈርምም።
ይቅርታ አድርገልኝ። ምን እያደረግሽ ነው? ምን እያደረግሽ እንደሆነ ታውቂያለሽ?
አዎ በደንብ አውቃለሁ።
ቱርካን፣ ይመስለኛል ይሄ ነገር አልገባሽም። ይሄን አለማድረግ አንችልም።
አንተ ነህ ምንም ያልገባህ። ምን እንደማደርግ ምንም አታውቅም።
ቱርካን፣ ይህንን ነገር አውርተንበታል። ራሴው ቤተሰቦችሽን እንደማዋራቸው ነግሬሽ አንቺም ተስማምተሻል። እዚህ ጋር አንቺን የሚያስፈራራሽ ምንም ነገር አይኖርም። እሺ ገባሽ ቱርካን?
እንዴት ነው ለሁሉም የምታስረዳቸው? እንድታገባኝ ያሳመንኳትና አሁን ደግሞ ተስፋ ቆረጥኩ ልትል ነው?
ትሰምኛለሽ? ከእናቴ ቁጣ ላድንሽ እየሞከርኩ ነው። አሁን ከገባሽበት የቁም ሲኦል ላድንሽ ብዬ ነው። እንዴት
እዚህ ሲኦል ውስጥ ገፍተህ ያስገባኝ አንተ ነህ ሶመር።
ቱርካን፣ በደንብ ተረጋግተን ቁጭ እንበልና እናውራ እባክሽ። ይህንን ነገር እንቋጨው እሺ?
በጣም ተረጋግቻለሁ። እንዳንተ በንዴት እየተንቀሳቀስኩ አይደለም። እና ደግሞ እመነኝ፣ ብዙ ነገር አስቤያለሁ። ሀሳቤ ችኮላ አይደለም።
እና የመጨረሻ ቃልሽ ይሄ ነው? እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ ጥሩ። ይህንን ህይወት የመረጥሽው አንቺ ነሽ። ይህንን ቀን የምታስታውሺው በቁጭት ነው። ምክንያቱም እዛ ሲኦል ውስጥ ከዚህ በኋላ ብቻሽን ነው የምትቆየው ቱርካን። እመኚኝ፣ ከዚህ በኋላ ፊት ለፊትሽ ቆሞ የምታየው ሶመር ተመልሰሽ ዞረሽ ሳታየው ትተሽው መሮጥ የምትፈልጊው አይነት ሰው ነው የሚሆነው ቱርካን።
አዎ ምናልባት አንድ ቀን ይሄድ ይሆናል፣ ግን ይሄ የእኔ ውሳኔ ነው። ልክ እንደ ትናንትና ማታው ለእናትህ መቼም አልወዳትም ብለህ ስትነግራት እንደተጎዳሁት ክብሬንና ማዕረጌን የማትጎዳበት ቀን ይመጣል። እመነኝ፣ ከዚህ በኋላ ፊት ለፊትህ የምትጎተት ደካማ ቱርካን ከዚህ በኋላ የለችም። እሺ ሶመር።
ምዕራፍ 2 ተጀምሯል። በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ጣና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ጣና ውስጤ ነው።